ሰላም የሚዲያችን ተከታታዮች፣ እንደምን ቆያችሁን? ዛሬም በአዲስ በምንለው ቪዲዮ ተመልሰን ተገኝተናል። እንግዲህ እስከ ሰሞኑ አንድ አነጋጋሪ ጉዳይ ተፈጥሯል። እንግዲህ ቴዲ አፍሮ በአንድ ፕሮግራም ላይ ሲያለቅስ እንግዲህ ታይቷል። ከዛ ጋር ተያይዞ ምን እንደተፈጠረ እና ምን አይነት ፕሮግራም እንደነበረም ተያያዥ መረጃዎችን እንሰጣችኋለን። እስከ ቪዲዮ መጨረሻ ድረስ እንድትከታተሉን እንጋብዛለን።
ቴዲ አፍሮ እንግዲህ ከሰሞኑ ቪዲዮ social media ላይ መነጋገሪያ ሆኗል። እሱም በመድረክ ላይ ሲያለቅስ ነበር። ከባለቤቱ አምለሰት ሙጬ ጋር ሆኖ ነበር እንግዲህ ሲያለቅስ የታየው። በዚህም ላይ ብዙ ሰዎች ብዙ ምልከታቸውን እና ግምታቸውን እያስቀመጡ ነው የሚገኘው። ምክንያቱ አልታወቀም። ቪዲዮ እና በጣም መነጋገሪያ ሆኗል ሰሞኑን በ social media ዎች ላይ።
አዎ፣ እንግዲህ ቴዲ ለአንድ ሰርግ በተገኘ ፕሮግራም ላይ ተገኝቶ ነበር አንድ ወቅት። እዛ ላይ እንግዲህ ስጦታ እየተሰጠ ባለበት ፕሮግራም ላይ መድረክ ላይ ምን እንደተፈጠረ በግልጥ በማይታወቅ ሁኔታ እንግዲህ ቴዲ ሲያለቅስ ታይቷል።
አዎ፣ እንግዲህ ቴዲ አፍሮ ሲያለቅስ አይተነው አናውቅም። በዛኛው ቪዲዮ ላይ ደግሞ ሲያለቅስ ታይቷል። እንግዲህ ይሄ ብዙ ሰዎችን እያስገረመና ምንድን ነው ይሄ ነገር፣ ማውራት አለብን ስለዚህ ነገር ብለን ነው እንግዲህ እኛም ይሄንን መረጃ ያካተትነው በዚህ ቪዲዮ። እንግዲህ ሰርግ ላይ ነበረ የተከሰተው ነገሩ። ስጦታ ምናምን ተሰጣተው እሱ የሚናገረው ነገር ነበርና እየተናገረ ሳለ ነው እንግዲህ እንባው ቀድሞት ያለቀሰው ማለት ነው ቪዲዮ ላይ።
አዎ፣ ያው አብረው ነው የወጡት ከባለቤቱ ጋር መድረክ ላይ ቆሞ እያለ ከአምለሰት ሙጬ ጋር።
አሁን እንግዲህ እንደዛ ነው የተፈጠረው ነገር። ያው እንግዲህ ቴዲ አፍሮ እንደምናውቀው ብዙዎቻችንም ባንል ሙሉ የኢትዮጵያ ሕዝብ የሚወደው ሙዚቀኛ ነው። እንግዲህ ኢትዮጵያ አላት ከሚባሉ ሙዚቀኞች አላት የምትለውም ቴዲን ነው። ያው አላት የሚባሉትም ውስጥ አንደኛው ቴዲ ነው። እና እንደዚህ አይነት ነገር ሲፈጠር ያው እንግዲህ ሁሉም ሰው የሚደነግጥለትና የሚሳሳለት ሰው ነው። ቴዲ በጣም ተወዳጅ ሰው ነው። በግጥሞቹ በሙዚቃዎቹ ምንም ምንም ተሳስቶም ስቶም አያውቅም። ቴዲ ማይወደድም ሙዚቃ የለውም። ሙሉ ሙሉ ሙዚቃው በህዝብ ዘንድ ይወደድለታል። በቅርቡም አዲስ ሙዚቃ ለቆ ከዓለም ደረጃ ቢልቦርድ ውስጥ ገብቶለት እንደነበር ይታወቃል። አሁን ላይም እየሄደ ነው የሚገኘው ዘፈኑ ብዙ ዓለማቶችን እያካተተና ብዙ ቦታ የደረሰ ሰው ነው። እንግዲህ ቴዲ አፍሮ ባለፈውም በባራክ ኦባማ ከሚሰማቸው ሙዚቃዎች ውስጥ አንዱ እንደነበር ባራክ ኦባማ ተናግሯል፣ ስለ ቴዲ ማለት ነው። እና በጣም ቴዲ አፍሮ እንደሚታወቀው በሁሉም የሚወደድ ሰው ነው። እንግዲህ እንኳን ኢትዮጵያ ውስጥ ከኢትዮጵያ ውጭም እያየን ነው ያለነው። ይኸው እንደነ ኦባማ ያሉ ሰዎች እንግዲህ የሚያዳምጡት ሰው ሆኖ ተገኝቷል ማለት ነው እንግዲህ።
አዎ፣ ያው ቴዲ በጣም የህዝብ ድምጽ የሆነ፣ ከበፊትም ጀምሮ ለህዝብ ቆሞ የቆየ ምርጥ እና ብቸኛ አርቲስታችን ነው። እንግዲህ እንደዚህ አይነት ፕሮግራሞች ላይ ቀርቦ እንደዚህ አይነት ነገር ሲፈጠር ያው ህዝብ ደንገጥ ይላል። ያው ቴዲ interview ዎችንም ሲሰጥ እንዲህ እምባውንም ታይቶ አይታወቅም። እንደዚህ አይነት ነገር አይተን አናውቅምና በእንደዚህ አይነት ጉዳይ ምክንያት ይሄ ነገር መነጋገሪያ ሊሆን ችሏል። ነገር ግን ያው ሁኔታው እዛ ስሜታዊ ሆኖ ነው፣ በሙሽሮቹ ስሜታዊ ሆኖ በዛ ምክንያት ነው ያለቀሰው እንጂ በሚዲያዎች ላይ እንደሚወራው አምለሰት ሙጬ ማግጣ ነው የሚሉ ሰዎች አሉ፣ ብዙ ነገር የሚሉ ሰዎች አሉ። እንደዚህ አይነት ጉዳይ አልተፈጠረም። ስሜታዊ ሆኖ ስለነበረ ብቻ ነው። እንግዲህ የዛሬው ቪዲዮአችን ይህንን ይመስል ነበረ። በሌሎች ቪዲዮዎች እስክንገናኝ እንግዲህ ቻናሉን subscribe፣ ቪዲዮንም like በማድረግ አብራችሁን ቆዩ።